ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾችም ቪዲዮውን like በማድረግ ጀምሩት። የህወሓቱ ቃል አቀባይ ጌታቸው ረዳ ስልጣን መልቀቁ ተሰማም። ጌታቸው ረዳ ስልጣን መልቀቁን የትግራይ መንግስት ተብዬው ከደቂቃዎች በፊት ባወጣው መግለጫ በይፋ አስታውቋል። የትግራይ መንግስት ተብዬው ስልጣን ለቀቀ ያለበትን ምክንያት በርካቶች አልተቀበሉትም። በዝርዝር የትግረኛው መግለጫ ወደ አማርኛ ተርጉሜ አካፍላችኋለሁኝ። ተከዜን ወደ ሳውዲ አረቢያ ለማሻገር የታቀደው ፕሮጀክት ይፋ ሆነም። ይህ በሱዳን በኩል ተጠልፎ ሳውዲ ሊገባ የታቀደለት ፕሮጀክት እንደ አዲስ መጀመሩ ተሰምቷል። በስፋት አካፍላችኋለሁኝ። በራያ ግንባር የተሰሙ መረጃዎችም አሉ። የህወሓት ታጣቂዎች መልሰው ከሸሹበት እየተመለሱ መሆኑም ተሰምቷል። በተጨማሪም በገበሬው እህል ላይና በእንስሳቶቻቸው ላይ ከፍተኛ ኪሳራ ያስከተሉ መሆኑም ተረጋግጧል። በጀሞዶና ባለማጣ አቅጣጫም የተሰሙ አሉ። በዝርዝር እንመለከታቸዋለን። ስለ አርበኛ ዘመነ ካሴም ለጠየቃችሁኝ ባጭሩ በስተመጨረሻ ጥቆማ አደርሳችኋለሁኝ። ቱርኩ ፕሬዝዳንት ረሲፕ ጠይብ ኤርዶጋንና የሩሲያው አውሮፓውያኖቹን ያንቀጣቀጠው ቭላድሚር ፑቲን ሊገናኙ መሆኑ ተሰምቷል። የት፣ እንዴትና ለምን ይገናኛሉ የሚለውን እንዳስሰዋለን። በዚህ የመረጃ ሰዓት የጠቀስኩላችሁና ሌሎች መሰማት ያለባቸው ያልጠቀስኩላችሁ አጫጭር መረጃዎችም ተካቷል። ለቻናሌ አዲስ የሆናችሁ አሁኑኑ ቻናሉን subscribe፣ ቪዲዮውን like፣ share ና የሰማችሁን ለአገር ይበጃል የምትሉትን comment ላይ አስቀምጡም። እስከ ፍጻሜው ድረስ በትህትና አብራችሁን ቆዩም። በራያ ግንባር በመረዋ በኩል ወደ ግዳን አቅጣጫ ወትወት ሲሚዛ ጊዮርጊስ የሚባል ስፍራ ድረስ፣ በጀሞዶ በኩል ወደ ተኩለሽ አቅጣጫ የጃና ሞራ ተራራ ጨምሮ ጠባብ በር እስከሚባለው ስፍራ ድረስ እንዲሁም ከቆቦ 15 ኪሎ ሜትር ርቀት ድረስ የህወሓት ታጣቂዎች ሰፍረዋል። አንድ የግዳን ወረዳ ቀበሌን ጨምሮ ከ8 በላይ የራያ ቆቦ ቀበሌዎች አሁንም በህወሓት ቁጥጥር ስር እንዳሉ ናቸው። በዚህ ግንባር በጀሞዶ በኩል አልፎ አልፎ ከሚሰማው የከባድ መሳሪያ ድምፅ ውጪ ውጊያውም ቆሟል። የህወሓት ታጣቂዎች ግን ቀስ በቀስ እየተጠጉና ቦታ እየያዙ ነው። የፈረሰውን ኃይላቸውን በማደራጀትና አዲስ ኃይል በመጨመር ወደ ስፍራው እያስጠጉ ነው። ተደጋጋሚ ትንኮሳን እያደረጉ ነው። ይህ በእንዲህ እንዳለም ጥሙጋ ላይ ጠንከር ያለ ጦርነት እየተካሄደ መሆኑን የመረጃ ምንጮችም ጠቁመውኛል። በራያ የህወሓት ታጣቂዎች ርቀው ሸሽተው ነበር፣ ግን አሁን ተመልሰው እየመጡ ነው። ብዛት አላቸው። የአተር፣ የምስር፣ የገብስ፣ የበቆሎ ሰብል እየሰበሰቡ ነው። ማሳው ላይ እንዳይቆይ እየበሉ ጨረሱት። ሰብስበን ስንከምር እንዳይቃጠልባችሁ እያሉ ያስፈራሩናል። በቀን መውቃት አንችልም፣ ይወስዱታል። በሌሊት ስንወቃ ለምን ነው በቀን መውቃት የማትችሉት እያሉ ይደበድቡናል። እንስሳቶችንም አርደው ጨረሷቸው። ይህ ብቻም አይደለም፣ ወጣቶችንም እያፈኗቸው ነው። የት እንደሚወስዷቸው ግን አናቅም። የጨነቀ ነገር ነው ያገኘን። በስቃይና በመከራ ውስጥ ነው ያለነው። አሁን በህወሓት ቁጥጥር ስር ያሉ የራያ ቆቦ ቀበሌ አርሶ አደሮች እየተናገሩት ነው። የህወሓቱ አፈቀላጤ ጌታቸው ረዳ ስልጣን መልቀቁ ተሰማም። ዛሬ ከትግራይ ማዕከላዊ እዝ ተብሎ በወጣው መግለጫም የህወሓት አፈቀላጤው ጌታቸው ረዳ በከፍተኛ ህመም ምክንያት ስልጣን መልቀቁን የትግራይ መንግስት የሚባለው አካል በድምፀ ወያኔ ባወጣው መግለጫ አስታውቋል። ሙሉ መግለጫውም እንዲህ ይላል። በአማርኛ የተተረጎመ ነው። ከትግራይ ክልል ማዕከላዊ እዝ በአቶ ጌታቸው ረዳ ጉዳይ የተሰጠ መግለጫም አቶ ጌታቸው ረዳ የትግራይ ፕሬዝዳንት አማካሪና የውጭ ጉዳይ ጽህፈት ቤት ኃላፊ ሆነው ከተሾሙበት ጊዜ ጀምሮ ሲያገለግሉ ቆይተዋል። ይሁንና በከፍተኛ የጤና ችግር የተነሳ ስልጣን መልቀቃቸውን ህዝቡ ይወቀው። በከባድ የጨጓራ ህመምና የአንጀት ስር የሰደደ የሆድ ድርቀት በከባድ የሕክምና ችግር ምክንያት ስልጣን ለቀዋል። የጌታቸው ረዳ አማካሪ ከታመኑ ጋዜጠኞች ጋር በዝግ መግለጫ ሰጥተዋል። የአንጀት መዘጋቱ እየጨመረ በመምጣቱ በነበራቸው ስራ ላይ መቀጠል እንደማይችሉ በዶክተሮች ተነግሯቸው ምክር ተሰጥቷቸዋል። ትግራይ ታሸንፋለች ሲል መግለጫ ተሰጥቷል። በዚህም የተነሳ በርካታ መላምቶች እየተሰጡ ነው። ጌታቸው ረዳ የትግራይ ከፍተኛ አመራሮች ጋር በተደጋጋሚ ይጋጭ እንደነበር ሾልከው በሚወጡ መረጃዎች እኔም ሳካፍላችሁ ቆይቻለሁ። እርስ በርሳቸው ሽጉጥ እስከ መማዘዝ ድረስ ደርሰው እንደነበርና ጌታቸው ረዳን አንተ ትግሬ አይደለህም፣ ህዝባችንን በውሸት አስጨርሰሃል የሚሉ የትግራይ ተወላጆችም በሚዲያ ጭምር ሳይቀር ሲናገሩ ሁላችንም ተመልክተናል። በዛ ላይ ድሮኗ በየጊዜው የህወሓት አመራሮችን ቤት እየደበደበች ነው። ከዚህ ተነስተው በርካታ አስተያየት ሰጪዎችም በርካታ መላምቶችን እየሰጡ ነው። እውነታው ሲገለጽ ለእናንተ ውድ ቤተሰቦችም ተከታትዬ የማካፍላችሁ ይሆናል። ተከዜን ወደ ሳውዲ አረቢያ የማሻገር ፕሮጀክት እንደገናም ለሳውዲ አረቢያ አስፈሪ ስጋት ውሃ ጥም ነው። ከነዳጅም ሆነ ከወርቅ በላይ ውሃ ትፈልጋለች። ሪያድ ለገጠማት የውሃ ችግር እግሯ የሚወስዳት ወደ ወንዙ ሳይሆን የውሃ ደላሎች፣ ወደ ባንዳዎችና ወደ ኢትዮጵያን ታሪካዊ ጠላቶች መሆኑ ያስገርማል። በቀደሙት ዘመናት ከአባይ ውሃ የመጠቀም ሙከራዎቿ ከኢትዮጵያ ጋር ከመተባበር ይልቅ ካይሮ ካርቱም ጋር መዶለት ነበር በምርጫዋ የነበረው። ሪያድ የተከዜ ወንዝ ውሃን በሱዳን በኩል ወደ ሳውዲ ምድር ለማድረስ ያደረገችው ሙከራ ከብዙ አንዱ ምሳሌ ነው። ይህ የሳውዲ አረቢያ እቅድ የተሞከረው ከ3 አስርተ ዓመታት በፊት ሲሆን ፕሮጀክቱ በምኞት ብቻ ነው የቀረው። ከሰሞኑ የሚወጡ መረጃዎች ደግሞ ያንኑ ፕሮጀክት የመተግበር እንቅስቃሴ ላይ መሆኗን ያመላክታል። ይህ ከፖርት ሱዳን ወደ ጅዳ የሚዘረጋው ባህር አቋራጭ የመሰረተ ልማት ፕሮጀክት ስም የተሰጠው ነው። ፕሮጀክቱ የመንገድ ትራንስፖርት ነው በማለት ዋነኛውን ዓላማ ለመሸፈን ሙከራ አድርገዋል። በቅርቡ ጊዜ ውስጥም ፕሮጀክቱ እውን ይሆናል እያሉ ናቸው። ሳውዲ የኢትዮጵያ ውሃ በሱዳን በኩል ጠልፈው የመውሰድ ነባር ምኞቷን በታሪክ ወደ ኋላ ተመልሰን ብንመለከት ተከታዩን እናገኛለን። ሳውዲ አረቢያ ከናይል ዋነኛ ገባሮች መካከል የሆነውን የተከዜ አትባራ ወንዝን በመጥለፍ በቀይ ባህር በኩል ወደ ሪያድ ለማሻገር አቅዳ የነበረው በሳውዲ መሪዎች ምኞትና በካይሮ ማናለብኝነት ሲሆን ጊዜው ደግሞ በ1980ዎቹ መጨረሻ ነበር። በሀገራችን መሆን በ1999 እኤአ ላይ የወጣው መረጃ ይህንኑ የሚያስረግጥ ነበር። በሰዓት 4.5 ሚሊዮን ሊትር የሚሆን ውሃ ከአትባራ ተከዜ በመጥለፍ ወደ ቀይ ባህር የወደብ ከተማ ፖርቱ ሱዳን፣ ከዚያም ወደ ሪያድ ሳውዲ አረቢያ በቀይ ባህር በኩል ለማሻገር በግብፅ ሙሉ ድጋፍ የ2 ቢሊዮን ዶላር ስራ በአርቃቂዎች ተጀምሮ ነበር። እንደ እቅዱ ከሆነም ሱዳን በሁለት መልኩ የምትጠቀም ሲሆን አንዱ ከአትባራ ተከዜ በስተ ምስራቅ የሚገኘው ጠፍ መሬት ለማልማት የሚያስችላት ሲሆን እንዲሁም በቀይ ባህር ዳርቻ ያሉ ፏፏቴዎችን በመጠቀም በሰዓት ከ7000 ኪሎዋት በላይ ኤሌክትሪክ ለማምረት ያስችላታል። ሳውዲዎቹ ግብፅና ሱዳን በዚህ ፕሮጀክት ምክንያት ለሚያወጡት የመስኖ ውሃ በግብርና ካፒታል ኢንቨስትመንትና በኢንዱስትሪ ፕሮጀክት ያካክሱታል። ይህ የሳውዲ ምኞት ሳይሳካ ይቀርና በተለይም ኢትዮጵያ በተከዜ ወንዝ ላይ የገነባችው ግድብ ተከትሎ ህልም ሆኖ ነበር የቆየው። ታዲያ ሳውዲ ይህንን ወይም ይህንን መሰል ፕሮጀክት ለመገንባት ምቹ አጋጣሚ የተጠባበቁ ቢሆን እንጂ ከመጋረጃው ጀርባ ማቀድና ማለማቸው የማይቀር ነው የሚለው የበርካቶች እሳቤ ነበር። ምክንያቱም ሳውዲ አረቢያ ከየትኛውም ሀገር ላይ ውሃ ያስፈልጋታልና። ሪያድ በገጠማት የከፋ የውሃ ቀውስ ሳቢያ በተለያዩ ሀገራት ከገዛችው ውሃ ገብ የእርሻ መሬት በተጨማሪ የባህር ውሃን ለማጣራት በከፍተኛ በጀት ሰፋፊ ፕሮጀክት ወደ ስራ ማስገባቷ ከጀመረች ዓመታት ተቆጥረዋል። ጨዋማ የባህር ውሃን አጣርቶ ለመጠቀም በየዓመቱ 3 ቢሊዮን ዶላር እያወጣች ነው የምትገኘው። በዓለማችን ከሚደርሰው የባህር ውሃ የማጣራት ስራ ግማሹ መጠን የሚሸፍነው የሳውዲው desalination ነው። ይሁንና ይህ አቅርቦት ለሳውዲ አረቢያ ግዙፍ ገንዘብ የሚጠይቃት እንጂ የሚያስገኝላት የውሃ መጠን ከሀገራዊ ፍላጎቱ አንጻር ትንሽ ነው። በአንድ ወቅት 500 ቢሊየን ሜኪዮብ የከርሰ ምድር ውሃ ክምችት የነበራት ሳውዲ አረቢያ 98% የውሃ አቅርቦቷ ከዚህ የውሃ ሀብት ነበር የምታገኘው። የዜጎቿ ዕለታዊ የውሃ ፍጆትም ከአውሮፓ ስታንዳርድ በእጥፍ ከፍ ያለ መሆኑ፣ በዛ ላይ ደግሞ በ1980ዎቹ ጀምሮ የአገሪቱ የሩዝና የእርሻ ደሴት ለማድረግ የተጀመረ ሰፋፊ ፕሮጀክት የከርሰ ምድር ውሃን አሟጠውና ነገሮችን ከባድ እንዳደረገባት ይታወቃል። ይህን ተከትሎም በ2015 ላይ 80% የሳውዲ የከርሰ ምድር ውሃ ማለቁን ጥናቶች አረጋግጠዋል። ናሽናል ጂኦግራፊ ይህንኑ ጥናታዊ ሪፖርት መዘገቡ የሚታወስ ሲሆን የሳውዲ አረቢያ ኪንግ ፋሲል ዩኒቨርሲቲ 2016 ላይ ያወጣው ሪፖርት የአገሪቱ የከርሰ ምድር ውሃ በ13 ዓመታት ውስጥ ሙሉ ለሙሉ እንደሚያልቅ ድምዳሜውን ይፋ አድርጎ ነበር። ሳይንቲስቶች ከሚገምቱት ስሌት በከፋ ፍጥነት እየተከሰተ ካለው ዓለም አቀፋዊ የውሃ አካላት የመውደቅ አሳሳቢ ክስተት አንጻር ሲገናዘብ ሳውዲ ከ5 ባልበለጡ ዓመታት ውስጥ zero water የምትሆንበት አደጋ እንደተደቀነባት የሚጠቁምም ይሆናል። መካከለኛው ምስራቅ ሀገራት በቀጣይ አስርት ዓመታት የፖለቲካና የማህበራዊ ቀውስ መንስኤ ጦርነት ወይም ሽብርተኝነት ሳይሆን ውሃ ጥም መሆኑ የተገለጸው ቀደም ካሉ ዓመታት ጀምሮ ነበር። ለአብነትም ከ10 ዓመታት በፊት ጆን ቢ አልትራማን ይፋ ያደረጉት ጥናት Clean Gold በሚለው አርስቱ የመካከለኛው ምስራቅ ቀጣይ ስትራቴጂክ ከባድ ካርድ ውሃ ነው በማለት ከነዳጅ በላይ የሚወደድ፣ የሚያሳስብና የሚያናክስ ጉዳይ ይሆናል ሲሉ ነበር ያሰመሩበት። እናም በአረቡ ዓለም የማህበራዊ መገናኛዎች በኩል ሰሞኑን በስፋት ሲያሰራጩት የታዘብነው ፖርት ሱዳንን ከሳውዲዋ ጅዳ የሚያገናኘው የመንገድ ፕሮጀክት በቅርቡ እውን ይሆናል የሚል ዘመቻ ዋነኛ ዓላማው ውሃ መሆኑ ለማንም የተደበቀ አይሆንም። የመንገዱ ግንባታ ለባቡር፣ ለተሽከርካሪ ነዳጅን ጨምሮ ለፈሳሽ ማስተላለፊያ አንድ ላይ ለመስራት የሚያስችል ነው የሚሆነውም ተብሏል። ለሳውዲ አንገብጋቢው ጉዳይ ውሃና ውሃ መሆኑን እዚህ ጋር ልብ ማለት ይገባል። ፍርድ ቤቱ በአርበኛ ዘመነ ካሴ ጉዳይ የ15 ቀናት የክስ ማዘጋጃ ጊዜ ሰጥቷል። የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት በዘመነ ካሴ ጉዳይ በዋለው ችሎት በተለምዶ የክስ ማዘጋጃ ጊዜ የሚባለውን 15 ቀናት ሰጥቷል። የዘመነ ካሴ ጠበቆች በሙሉ ታደሰ፣ ሂሩይ ባዩና አዲሱ ጌታሁን ፍርድ ቤት ተጨማሪ የጊዜ ቀጠሮ መስጠት የለበትም የሚሉባቸውን ዝርዝር ምክንያት አቅርበው ቢከራከሩም ፍርድ ቤቱ ግን ለ15 ቀን ቀነ ቀጠሮ ሰጥቷል። የሩሲያው ፕሬዝዳንት ቭላዲሚር ፑቲንና የቱርኩ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን በዚህ ሳምንት ካዛኪስታን ይጎበኛሉ ተብሎ ይጠበቃል። ፕሬዝዳንት ፑቲን የቱርኩ ፕሬዝዳንት ጣይብ ኤርዶጋን በዚህ ሳምንት ሊነጋገሩ እንደሚችሉ ሮይተርስ ዘግቧል። ቱርክ በሩሲያና በምዕራብ ዓለም መካከል በዩክሬን ጉዳይ የሚያደርጉት ውይይቶችን ለማስተናገድ ባቀረበችው ሀሳብ ላይ ፑቲንና ኤርዶጋን ሊወያዩ ይችላሉ ሲል ክሬምሊን አስታውቋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ለጋዜጠኞች እንደተናገሩትም ሩሲያ ከምዕራቡ ዓለም ጋር በቱርክ ልታደርገው ስላለው ድርድር ምንም አይነት ምልክት እንዳልደረሳት ገልጸው ነገር ግን ፑቲን ከኤርዶጋን ጋር ሊወያዩ እንደሚችሉ አልገለጹም። ፑቲንና ኤርዶጋን በዚህ ሳምንት ካዛኪስታን ይጎበኛሉ ተብሎም ይጠበቃል። ለ7 ወራት የዘለቀው የዩክሬን ጦርነት በምዕራቡ ዓለምና ሩሲያ መካከል ላይ አሁንም ከፍተኛ ውጥረት እየጨመረ ነው። ነገሮችም ከምንጊዜውም በላይ ስጋት ሆኗል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች ይህንን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር ፈጣን ታማኝነት ባላቸው መረጃዎች እንገናኛለን። አብራችሁን ስለቆያችሁ ከልብ አመሰግናለሁኝ። ሰናይ ጊዜን ተመኘውላችሁ።